ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ የጎመን ክትፎ ለጾም እንዴት አድርጌ እንደምሰራው በጾም ወቅት አሁን አሳያችኋለሁ። በመጀመሪያ ያው ጎመናችንን እንቀነጥሳለን ማለት ነው። እንደዚህ እያደረግን እንጨቱን ትተን ቅጠል ቅጠሏን እንደዚህ እያደረግን እናወጣታለን ማለት ነው። ቅጠል ቅጠሏን እንደዚች አድርገን በደንብ አድርገን አጥበን እንገናኛለን ማለት ነው። እንዲች እንዲች ቅጠሏን ብቻ ነው የምንፈልገው፣ እንጨቱን ስለማንፈልገው እኔ ቅጠሉን ብቻ ነው የምሰራው። ለዛ ነው። አሁን ወደ አጥቤ ቀቅላለሁ ማለት ነው። ይሄ አሁን እንደዚህ እንትን ብዬ ጥጄዋለሁ። ደግሞ ሲበስል ደግሞ ያው እንገናኛለን ማለት ነው። እሺ ያው ጎመናችን አሁን በስሏል። እናወጣዋለን፣ እናንጠፈጥፈዋለን ማለት ነው። አሁን በስሎልናል። እናጠፋና እናንጠፈጥፋለን። ይኸው እንደዚህ ሆኖልኛል። አውጥቼው አንጠፍጥፌዋለሁ። ግን በእጃችን እንደዚህ ጭምቅ ማድረግ አለብን። በደንብ ውሃው መውረድ አለበት። ለክትፎ ሲሆን በደንብ ውሃውን በእጃችን እንደዚህ በደንብ ማውረድ አለብን። መጭመቅ አለብን። ውሃው መውረድ አለበት። ደረቅ ነው መሆን ያለበት። እንደዛ እናደርጋለን ማለት ነው። በደንብ ጎመናችን እችን የምታክል ሆናለች። እሱን በደንብ አድርገን ድቅቅ አድርገን እንከትፋለን ማለት ነው። እንትን እያደረግን ክትፍ እናደርገዋለን እስከሚደርቅ ማለት ነው። ብዛቱ የነበረውን አይታችሁታል። አሁን ባዶ ትንሽዬ ሆናለች። እንዲህ በደንብ ድቅቅ እስከሚል ድረስ እንከትፋለን ማለት ነው። እኔ በደንብ ድቅቅ አድርጌ ከትፌ እመለሳለሁ። ይኸው እንደዚህ አድርጌ በደንብ ድቅቅ አድርጌ ከትፌዋለሁ። እናንተም እንደዚህ ክተፉት። አሁን ወደ ቀጣዩ step እንሄዳለን ማለት ነው። እሺ እዚህ ጋር ደግሞ soya tofu አለኝ። ባለፈው ከዚህ በፊት ቪዲዮን ሰርቼዋለሁ፣ ከታች አለ። እሱን አይቤ እጠቀመዋለሁ። ለአይብ እሱን አዘጋጅቻለሁ። በደንብ ጭምቅ አድርጋችሁ ያው አሰራሩ እታች አለላችሁ፣ ቪዲዮ ከፈለጋችሁ እንዴት አድርጌ እንደሰራሁት እሱ ላይ ታገኙታላችሁ። ውሃውን በደንብ አድርጋችሁ ማውጣት አለባችሁ። ትንሽ አለው። ከዚህ በፊት ቪዲዮን ሰርቸዋለሁ። እሱን በደንብ ጭምቅ አድርጋችሁ ካወጣችሁ በኋላ አይቤ እንዴት አድርጌ እንደምሰራው እንደ አይብ አሳያችኋለሁ ማለት ነው። ይሁት እንደ አይብ ፍርፍር ብሏል። እሱንም አብረን እናዘጋጃለን ማለት ነው። አሁን ይሄው መጥበሻዬን አግያለሁ። አሁን ቶፋውን አረጋለሁ። መጀመሪያ ምንም ነገር ከማረጌ በፊት እሱን ነው የማረገው። ውሃ ካለው ትንሽ መጠጥ እንዲያደርግልኝ እሱን ነው የምጠቀመው። ውሃውን እንዲመጣው ማለት ነው። እንደዚህ ትንሽ ውሃ ካለው መጠጥ እንዲያደርግልኝ ነው እንጂ አያስፈልግም። ግን ውሃውነቱን መጠጥ እንዲያደርገው ማለት ነው። አሁን olive ነው የምንጠቀመው፣ ያው ጾም ስለሆነ olive እንጨምራለን። ትንሽዬ olive እንጨምራለን። እሳታችንን አጥፍተናል። ሚጥሚጣ እናደርጋለን። ሚጥሚጣ እንደየ አስፈላጊነቱ እናደርጋለን እያየን፣ ጨው ትንሽዬ ጨው እና ኮረሪማ እናደርጋለን። እሱን አድርገን እናደባልቃለን ማለት ነው። በነጩ ማድረግ ትችላላችሁ ከፈለጋችሁ፣ በነጩ መጠቀም ትችላላችሁ። ትንሽ ስላለችኝ አንደኛዋን በነጯ አረጋታለሁ። ያስቀረውት ይሄኛው ቀይ ትንሽ ቀላ ያለ እንዲሆንልኝ ስለፈለኩ ነው። Taste ኡን እያያችሁ ራሳችሁ ታስተካክላላችሁ ማለት ነው። Wow፣ በጣም ነው የሚጣፍጠው። ስለ እውነት በጣም ነው የሚጣፍጠው። እሺ፣ ይህንን እናውጣና ነጩን ጎመናችንን እንሰራለን። Olive እንጨምራለን። ትንሽዬ ጨው ስላልጨመርኩኝ ስቀቅልም ጨው ጨምራለሁ። ሚጥሚጣ እንደየ አስፈላጊነቱ እኔ ስለምወድ ነው። ኮረሪማ እናደርግና እንቀላቅለዋለን ማለት ነው። ያው እንትናችን olive ብዙም እሳት መንካት የለበትም፣ ሞቅ ብቻ እንዲል ነው እንጂ እሳት መንካት የለበትም። እንዲህ ካረኩ በኋላ አሁን ጎመናችንን እናደርጋለን ማለት ነው። ጎመናችንን አድርገን እንቀላቅላለን። ትንሽዬ ጠበስ እናደርገዋለን ማለት ነው። አብረን ብዙ ሰዓት ሳይሆን የተወሰነ already የበሰለ ስለሆነ። ሚጥሚጣ፣ ጨው እያያችሁ ትችላላችሁ ማለት ነው። ትንሽዬ ጨው ያንሰዋል። ሚጥሚጣም ትንሽ ያስፈልገዋል። ቅድም ስላልጨመርኩ ነው። አሁን ይበቃዋል። እንደዚህ አድርጌ ጣባ ላይ አድርጌዋለሁ። አሁን እችኛዋ እንደዚህ ቅርጽ እንሰጣታለን ጎመናችንን። I don't know፣ ቪዲዮ ላይ ብዙም ቅርጹ አይታይም፣ ጠቁር አድርጎታል። እንደዚህ እናደርግና olive ከላዩ ላይ እናፈሰዋለን ማለት ነው። እዚህኛውም ላይ እንደዛው olive እናፈሳለን። እንደዚህ እናደርጋለን። እዚህ ጋር ሌላ ምስር ክክ እንደ አይነት በጣም ነው የሚጣፍጠው፣ ሞክሩት። እንደዛው ልክ እንደ ጎመን ክትፎ ያዘጋጀሁት አለ። በጣም ነው የምትወዱት፣ በጣም ነው የሚጣፍጠው። በእውነት ሞክሩት እላለሁ። እንደ አይነት ይሆነናል። እሱም እንደዚሁ olive አፈስበታለሁ። ያው ሁሉንም አርጌበታለሁ። ሚጥሚጣም ኮረሪማም ሁሉንም ነገር አርጌበታለሁ። አሁን ይኸው እንደዚህ አርጌ ለገበታ እናቀርባለን ማለት ነው። በጣም የሚያምር የጾም ምግብ ነው። አሁን ወደ ገበታችን እናረግና ደግሞ እንገናኛለን። ይኸው ውድ ቤተሰቦቼ እንደዚህ አድርጌ አቅርቤዋለሁ። እንደምትወዱት ተስፋ አድርጋለሁ። በጣም ቆንጆ ጣፋጭ የሆነ ምግብ ነው ይዤ የመጣሁት። ሁላችሁም እንደምትወዱት ተስፋ አድርጋለሁ። ሁላችሁም ሰርታችሁ ተመገቡ እላለሁ። ይሄን ቆጮ እንዴት አድርጌ እንደሰራሁት አሳያችኋለሁ ወደፊት። በገብስና በቡላ ዱቄት ነው የሰራሁት። በብዛት እኔ እንደሱ እየሰራው ነው የምጠቀመው እና ያው ያማረ እንደዚህ ደስ የሚል የጾም ጎመን ክትፎ፣ ቶፎ እና የምስር ክትፎዎች ይዤ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ሁላችሁም በየቤታችሁ ሞክሩት እላለሁ። በጣም ነው የምትወዱት። በጣም ጤናማ የሆነ ምግብ ነው። ሁላችሁም ሰርታችሁ ተመገቡ እላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደውሏ ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ እላለሁ። የዛሬ ቪዲዮዬ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘው። መልካም ጊዜ።